ዶክተር ያየህይራድ ቅጣው በድጋሚ በክፍል 2 ቃለ ምልልስ እንድናደርግ በመፍቀዶ ካለው ውድ ጊዜ ከቦታም ርቀት በትራፊክ መጨናነቅ በናሁ ቴሌቪዥን ስቱዲዮ ተገኝተው ይህን ቃለ ምልልስ ለማድረግ በመፍቀዶ ይሄ በሚሊዮን ለሚቆጠሩ ተመልካቾቻችን ያለዎትን አክብሮት የሚያሳይ በመሆኑ በተመልካቾቻችን ስም የሚሊዮኖች ድምፅ ሆኜ እንኳን በድጋሚ መጡ በማለት ማመስገን ፈልጋለሁኝ። እስኪ እንግዲህ ይቀጥል።
እኔ ነኝ የማመሰግነው ያልኩት።
እሺ ዶክተር ያየህይራድ ቅጣው፣ እንግዲህ በከፍተኛ ትምህርት ኮሚሽን ውስጥ ያኔ አብዮት ተካሂዷል። አዲስ ነገር እየተሰራ ነው። ወታደራዊ መንግስት ደርግ በጣም ብዙ ነገሮች ለውጥ በአስቸኳይ የሚፈልግበት፣ ነባሩ መዋቅር የፈረሰበት እና ብዙ ነገሮች የተመሰቃቀሉበት ጊዜ ስለነበር ሁሉ ነገር የሚሰራው ጥድፊያ ነበረው። እንዳሉት ሁሉ ነገር በአስቸኳይ ይፈለጋል። ከነገሮች ግንዛቤ አኳያ ይሄ ስር ነቀል አመለካከቱ ሁሉ ላይ ነበርና በተለይ እናንተ ምሁራን ላይ የወደቀው ኃላፊነት እጅግ በጣም ብዙ ነበር እና ከፍተኛ ትምህርት ኮሚሽን ምን ያክል ነው የቆዩት? ከቆዩስ በኋላ እንደአሁን ቅድም በክፍል 1 እንደዘረዘሩልኝ የሚያስታውሷቸው እንግዲህ እነዚህ ድንቅ ተግባራት ላይ እስኪ ይቀራል የሚሉት ካሉ፣ አሁን ይሄ እንግዲህ ከጽንሰቱ ጀምሮ ውልደትና እድገቱን ነው እያወሩኝ ያለሁት። እስቲ እሱን ያጫውቱኝ።
እንግዲህ ከፍተኛ ትምህርት የቆየሁት 2 ዓመት ተኩል በእውነት ትምህርት አለው ብዬ ስለማምን ነው። ስለ ሰዎቹ ጥሩ ምስክርነት ስለሆነ ነው። ፕሮፌሰር አስራት፣ በኋላ ፕሮፌሰር አስራት፣ ያኔ ዶክተር አስራት እንዳልኩ የትምህርት ቤቱ የ medical faculty dean ነበር። ነገር ግን በሕክምና ስራው በቀዶ ጥገና ስራው ብዙ ኃላፊነትና ስራ ስለነበረበት፣ ጊዜ የሚሻማው ስለነበር፣ በአስተዳደሩ ሕክምና ፋክልቲውን በማስተዳደር በኩል ስለነበር ብዙ አልጻፈም እና እንትን አላለም። ስለዚህ ፕሮፌሰር መሆን ግን እንዳልኩ ተቀብሎ ከተወሰነ መግባባት በኋላ ተቀብሎ አስተላለፈ። ከዛ በኋላ እሱ ራሱ ጊዜ ወስዶ ጽሁፎች አዘጋጅቶ ፕሮፌሰር እሱና ፕሮፌሰር ታዬ መኩሪያ ወዘተረፈ ሌሎች።
እነ ፕሮፌሰር ነቢያት ተፈሪ፣ እነ ፕሮፌሰር ደማርያም ጸጋ።
እንኳን በትምህርት ምንትኑ ቢሆን ከደምሴ በኋላ ነው። ግን ይቀድሞ የነበሩ፣ በጣም በጣም ይቀድሞ የነበሩ ታዬ አስራት፣ of course ፕሮፌሰር አስራት፣ በኋላ ፕሮፌሰር አስራት፣ ታዬ፣ እነኚህ የመጀመሪያዎቹ ኢትዮጵያውያን ከጦርነቱ በኋላ የመጡ ሐኪሞች ናቸው። በእውነት ሊከበሩ የሚገባቸው ናቸው። በጣም ሊፈታተኑት ይችሉ ነበር እድገቱ ነው። ለምን መሰለህ እንግዲህ እኛ የራሳችን ፕሮፌሰሮች ለማውጣት እንድንችል የተዘጋጀ ፕሮፌሰር ወጥቶ የተወሰነ ደረጃ ድህረ ምረቃው ፕሮግራምና የሚገመግሙና ምንም ሰዎች ማዘጋጀት ነበር። ለፕሮፌሰርነት ለማለፍ ቢያንስ ከጽሁፎች ምናምን ውጤት፣ ከጥናትና ምርምር ውጤት በተጨማሪ ጥራትና ጥራት ያለው ስራ ሰርተሃል የሚለው ቢያንስ በሁለት ፕሮፌሰሮች፣ በታወቁ ፕሮፌሰሮች በተቻለ መጠን በሙያው መገምገም አለበት ወዘተርፈ። ስለዚህ ይህንን ለማመቻቸት በጣም መንገድ ከፈቱልንና ሊከበሩ ይገባል ማለት ነው። እንግዲህ አሁን ወደ ጠየቀኝ ልመለስና 2 ዓመት ተኩል ሰራሁ። 2 ዓመት ተኩል ከሰራሁ በኋላ እንዳልኩ በእውነት የማይናቅ እድገቶች ተገኙ ይባል ማለት ይቻላል። ሁለት ዩኒቨርሲቲ ወደ ሶስት ዩኒቨርሲቲ ያደረግን፣ የትምህርት ክፍሎች በጣም ተስፋፉ። ፕሮፌሰሮች፣ የተወሰኑ ፕሮፌሰሮች ወጡ። ድህረ ምረቃ ትምህርት ተጀመረ እና የሚደግበ እንግዲህ በዚህ ሂደት ውስጥ ደግሞ ኢትዮጵያ ውስጥ አስተምረን በቂ ሰው ማውጣት ስለማንችል በ scholarship ማስተማር እንዳለብን በሰፊው ለዚሁ ከፍተኛ ትምህርት ኮሚሽን ውስጥ ኮሚቴ ተቋቁሞ እያጣራ በሰፊው ውጭ ለማስተማር፣ ያን ጊዜ እንደሚታወቀው ብዙ የምዕራቡ አብዮቱ ጋር ሸሽቶን ስለነበር ብዙ የምንልከው ወደ ምስራቁ ነበር። ሶቪየት ህብረት እና ኩባ፣ ሌሎቹ ምስራቅ ጀርመን ወዘተረፈ። አሁን በጣም ብዙ ተማሪዎች ተላኩ። ከተወሰነ ጊዜ በኋላ ግን ተማሪዎቹ ደግሞ ተማሪነት እና ተመራማሪነትም እና ጥያቄ ማንሳት ጀመሩ።
በተለይ በቃ መንግስትን ብዙ የሚፈታተን ነገሮች ሲያደርጉ እንዴት እንቋቋሙ ይህን ሂደቱን እነሱም ጠያቂ መሆናቸውን መቀበል አለብን። ግን ደግሞ ወደ ጥፋት በማይሄድ አኳኋን ለእነሱም ለመንግስትም ወደ ጥፋት በማይሄድ አኳኋንም ምን ማድረግ ይቻላል ብለን ከዩኒቨርሲቲ ጋር ተመካክረን ኮሚቴ አቋቁመን የገለጻ ፕሮግራም አዘጋጀን እና እኛ ምን መነሳት ይችላል፣ እንዴት መቅረብ አለበት፣ የሚነሱ ጥያቄዎች እንዴት መያዝ አለባቸው የሚለውን በዝርዝር ካጠናን በኋላ አመራር ላይ ያሉ ሰዎች መሄድ የለባቸውም። ይሄ የመንግስት ተልዕኮ መምሰል የለበትም። ስለዚህ ከዩኒቨርሲቲ ሰዎች አወጣተን እንልካለን ብለው ተስማሙ። ዩኒቨርሲቲ ግን ወደ ውጭ ለመላክም ለማለትም ለደርግ ማሳወቅ ስለነበረብን ጥናታችንን እንዳለ አድርገን ለደርግ ጽሕፈት ቤት ላክን። ከጥቂት ጊዜ በኋላ አንድ የደርግ አባል ለስራ ሲሄድ ያንን ፕሮግራም ይዞ ሞስኮ ተማሪን ይጋብዛል እና እንደሚጠበቀው ጭራሽ የሚሆን ነገር አልሆነም። መድረኩ ለሌላ ነገር ዋለ ተባሎ ምን ተብሎ እኛ አሻጥር እንደሰራን ተደርጎ ተቆጠረ። እንዳልኩ እኛ አመራር እንኳን
የሄደው የደርግ አባል ማን ነበር?
አይ እናንተ ልትደርሱበት ትችላላችሁ። ያን ጊዜ የጅማ ተጠሪ ነበር። እኔ አሁን ስም በማይገባ አኳኋን መጥራት ለማንኛውም የደርግ አባል ነበር። አይ አላግባብ ይሆናል ብዬ ነው በእውነት እኔ አስታውሳለሁ። ግን ለማንኛውም ታሪክ የመዘገበው ስለሆነ ታገኙታላችሁ። ለምን እሱ ይህንን እሱ ብቻ አይደለም የደርግ ምለው የወሰኑት እናንተ ደርግ ነው። በዚህ ነው የደርግ ነው ኃላፊነቱ እንጂ የአንድ ግለሰብ አይደለም ማለት ነው። እና ከዛ በኋላ ከተመለሱ በኋላ አንተ አንድ ቀን ቼኮስሎቫኪያ ኤምባሲ አንድ እንትን ነበር፣ ግብዣ ነበር። እዛ ሄጄ አንድ ጋዜጠኛ ይመጣና ሰማህ እንዴ ከፍተኛ ትምህርት ሰው እኮ ተሾመ ይለኛል። እኔ አልሰማሁም አልኩ። ሄድኩ። በኋላ ቢሮ ሄድኩና የሚገባውን ለማስተላለፍ የሚገባውን ነገሮች እና እኔ መፈጸም የነበረብኝ ነገሮች ፈጸምኩና ቤቴ ቁጭ አልኩ። በኋላ ጥሩነቱ አይ ዩኒቨርሲቲ መመለስ ትችላለህ ተባልኩ እና ስለዚህ
ሬዲዮን የሰሙት እርስዎ መሻሮትን ከኃላፊነት ቦታ መነሳቶትን?
እኔ እንዲያውም ቀጥታ ያልሰማሁት እንትን ነው። በኋላ ከደርግ ተደውሎ ተነገረኝ እና አንድ ሁለት ቀንም ደግሞ ለምን እንዴት የሚለውም አልነበረም። በኋላ ነው የተረዳው። ከዛ በኋላ ደግሞ እንዳልኩ እዚህ ሆናል እዛ ሆናል የሚባል የለም እና ጥሩነቱ ዩኒቨርሲቲ ጠየቀ። እኔም እንዴት ነው ስል አይ መሄድ ትችላለህ አልኩ። ወደ ዩኒቨርሲቲ የተመለስኩ እልሃለሁ።
ዶክተር ያየራድ፣ እንግዲህ ያኔ ደርግ እንደዚህ ከኃላፊነት ያሉ ሰዎችን በተለይ የደርግ አባሉ እናንተ ካሰባችሁት በጥናት ከተደረገ ውጪ ዓላማው ለፖለቲካ ጉዳይ ውሏል በማለት እንግዲህ ደርግ ቅር ብሎታል። እርሶን ሲያነሳ ያኔ ስጋት ይፈጥራል። ሊታሰሩ ይችላሉ፣ ሊረሸኑ ይችላሉ፣ ምንድን ነው የሚመጣብኝ ነገር በሚል አሁን ቤተሰብና ልጆቹ አሁን በተለይ ይሄንን ሀሳብ ወይዘሮ ሀና ጉተማን መጠየቅ ጥሩ ነበር። ያኔ ነገር ሲሰማ ወዳጅ አዝማድ እና እርሶም ራሱ የተሰማዎት ስሜት ምን ነበር በወቅቱ? እታሰራሉ ብለው አልሰጉም?
በእውነት እኔ በተፈጥሮዬ ጥሩነቱ ነገር ብዙ ማክረር አሉ። በዚህ ሁሉ እንትኖች ሰልፍ ይሄ እንደው መፎከር እንዳይመስልብኝ፣ በዚህ ሁሉ ሁኔታዎች ሰልፍ እንቅልፍ አጥቼ ያደርኩበት ቀን የለም። ነገር እንዳመጣጡ ነው። ጊዜው ክፉ እንደነበረ መጀመሪያ እንዳልኩ እኔ መሻሬን ነው እንጂ የማውቀው ለምን እንደተሻርኩ እንኳን በኋላ ነው የገባኝ። ያኔ አላውቅም። ስለዚህ ግን ስጋት አልነበረም ወይ? የተወሰነ ደረጃ ስጋት ነበር። እንግዲህ ወይዘሮ ሀና እንቅልፍ አጥታ እንደሆን ነው እንጂ እኔ እንቅልፍ እንዳላጣሁ አውቃለሁ። በኋላ እንዴት ነው
ርክክብ ነበር፣ ርክክብ ነበር። ለምሳሌ እንደ መኪና እንዲሁ አንዳንድ ነገር ለቀጣይ የተኩት ሰው እርሶን ማን ይባላሉ?
ለታሪክ እያስቀመጥነው ስለምንሄድ ብዬ ነው።
እንደገና ድገምልኝ ጥያቄ።
እርሶን የተኩት ማን ናቸው? ርክክብስ አልነበረም? በመንግስት ኃላፊነት ላይ ነበሩ። የመንግስት መኪና፣ የአንዳንድ ጥቅማ ጥቅሞች ይሰጡ የነበረ እነዚህ ነገሮች ማስረከብ።
የለም፣ ያኔ እንደምታውቁት በሹፌር ነው የምንሄደው። ስለዚህ ማስረከብ ምንም አልነበረበኝም። የዛው የመንግስት ነው እንትን የነበረብኝ። እኔ ቢሮዬ የተውኳቸውና የራሴ የምላቸው ነገሮች ካሉ ገብቶ መውሰድ ነበር። ሰራተኞቹ ደግሞ በደንብ፣ እንዲያውም የሚገርምህ እንደዚህ ሆኖ ከተወሰኑ ወራት በኋላ የከፍተኛ ትምህርት ሰራተኞች ግብዣ አድርገው ቀለበት ሸለሙ።
መሸኛ ያደረጉልዎት? Okay።
አዎ፣ በእውነት ጥሩ ጥሩ የሰራኸው ብለው እነሱ ናቸው የሚያውቁት። ቀላል ነገር አልነበረም። ለምን ብትል እንግዲህ መንግስት የሻረውን ከዛ በኋላ እንግዲህ ለማንኛውም ከመንግስትም በኩል ቢሆን የመረዳት፣ እኔ በክፉ እንዳልኩ የተባረርኩበት ነገር በእውነት ምንም እኔን የሚመለከት አይደለም። እኛ በትክክል ጽፈን አመራር ላይ ያሉ ሰዎች እንኳን ደርግ አመራር ላይ ያሉ ሰዎች ማለት ለምሳሌ ዶክተር ዱሪ መሐመድ እንኳን ምንም እንኳን የዩኒቨርሲቲ ፕሬዚደንት ቢሆን እንደሱ ያለ ሰው መሆን የለበትም፣ እኔ ልሆን አልችልም ብለን ነበር። ከደርግ ሰው ላኩ ደርጎች ናቸው። ስለዚህ እነሱም የገባቸው ይመስለኛል። በኋላ እንደው በግብታዊነት የተደረገ መሰለኝ። ለማንኛውም እኔ አስረከብ መጣሁ። ከአንድ 3፣ 4፣ 5 ቀን በኋላ ዩኒቨርሲቲ መመለስ ትችላለህ ተባለ። ዩኒቨርሲቲ
በስልክ ነው ተደውሎ የተነገሩት ወይንስ ስንብቶ ደብዳቤ ተጻፈልዎት ወይንስ እርስዎ ወደ home base ኤ ልመለስ ብለው ጥያቄ ያቀረቡ? እንዴት ነበር ወደ ዩኒቨርሲቲ የተመለሱት?
የለም፣ ዩኒቨርሲቲ መመለስ ትችላለህ ተብሎ ተባለ። በእውነት ምንም ደብዳቤ ነገር የለም። ዩኒቨርሲቲው በደስታ እንቀበልሃለን አሉ። ተቀበሉ።
መመለስ እንደሚችሉ ማን የነገረዎት ለእርሶ? ዩኒቨርሲቲው ነው ወይንስ የመንግስት አካል ነው?
የለም፣ ከደርግ ጽሕፈት ቤት። አይ፣ በነገራችን ላይ በጣም ጥሩ ጥሩ ሰዎች እና በጣም ተግባቢ የነበሩ ሰዎች ነበር። ለምሳሌ ኮሎኔል እንዳለ ተሰማ ብዙውን ጊዜ የማህበራዊ ጉዳይ ሊቀመንበር የነበረ፣ በተሻርኩ ጊዜ አልነበረም፣ ግን ስጀምር የነበረ ለምሳሌ በጣም እንግባባና እንትን፣ ስለዚህ ደርግ ውስጥም በድሩ መግባባቸው ሰዎች ነበሩ። እና ለማንኛውም ከደርግ ጽሕፈት ቤት ተደውሎ ነው ለዩኒቨርሲቲ የተነገረው መመለስ ይቻላል ተባለ። እኔ እስከማውቀው ደብዳቤዎች የሉም። ዩኒቨርሲቲው ግን በደስታ ነው የተቀበለኝ። የትምህርት ክፍሌ ደግሞ በደስታ መቀበል ብቻ ሳይሆን የትምህርት ክፍል ኃላፊነትን ለቀው ነው የተቀበለው።
ቦታም ጠብቀውልዎት ነው። እስቲ ከዛ ከከፍተኛ ትምህርት ኮሚሽን ኮሚሽነርነቶ ከተነሱ በኋላ በአዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ ምን ያክል ጊዜ ካስተማሩ በኋላ ነው ደርግ ለዳግም ሹመት ያጨው የብሔረሰቦች ጥናት ኢንስቲትዩት ዋና ኃላፊ በሚኒስትር ማዕረግ አድርጎ የሾመዎት?
እንዳልኩ ዩኒቨርሲቲው ተመለሱ። እንግዲህ የትምህርት ክፍል ኃላፊ ነበር። ከማስተማሪነቴና ከተመራማሪነቴ ተጨማሪ የትምህርት ክፍሉ ኃላፊ ነበር። በነገራችን ላይ እንደው ታሪክ አሳመርካት በለኝና አንድ አጋጣሚ መናገር ያስፈልጋል። እንዴት ነው? ቅድም እንዳልኩ እኔ አዲስ አበባ ዩኒቨርሲቲ ስገባ በጣም ከኔ ቀድሞ በጣም የገቡ ኢትዮጵያውያኖች ፕሮፌሰር አስራት፣ ታዬ፣ ደምሴ፣ ነቢያት፣ በጣም ብዙ፣ ጀማል፣ በጣም ብዙ ነበሩ። እኔ ገባው። በገባው በአንድ ዓመት አካባቢ ምክትል ኃላፊ አደረገኝ። ያን ጊዜ አንድ የ WHO ፕሮፌሰር ነበረ የትምህርት ክፍል ኃላፊ። ያን ጊዜ ሁሉም የትምህርት ክፍል ኃላፊዎች ዲኑ የሕክምና ፋክልቲ የውጭ ሀገር ሰዎች፣ ለትምህርት ምክትል ኃላፊ ላደርግህ ነው ይለኛል። እኔ ደግሞ እባክህ እኔ ገና ነኝ፣ አሁን ስራ ልስራበት ስለው ግድ የለም አለ፣ አቀረበኝ። ሕክምና ፋክልቲ አካደሚክ ኮሚሽኑ ተቀበለና ምክትል ኃላፊ ከዓመት በኋላ ለኃላፊነት ላቀርበ ነው ይለኝ። አሁንም ስል አሁንም እንደገና ቀረበኝ እና አካዳሚ ኮሚሽኑ ተቀበለ። ዩኒቨርሲቲውን ማደግ ስላለበት ተቀበለ። የትምህርት ክፍል ኃላፊ ነው። በኋላ አዲስ አበባ ዩኒቨርሲቲ 50ኛ ዓመቱን ሲያከብር የሕክምና ፋክልቲ በዓላት አዘጋጀ። የመጀመሪያው ኢትዮጵያዊ የትምህርት ክፍል ኃላፊ ብሎ ሽልማት ሰጠኝ። በእውነት ያኔ ልብ አላልኩትም እንጂ እነ ፕሮፌሰር ታዬ እያሉ፣ እነ ፕሮፌሰር ደምሴ እያሉ፣ እነ ፕሮፌሰር ጀማል እያሉ፣ ገና ያኔ ፕሮፌሰር አልነበሩም፣ ግን ነበሩ። ይሄ የሆነው በታሪክ አጋጣሚ ነው እንጂ በምንም አይነት ከነሱ ግን የነበሩት የውጭ ሀገር ኃላፊዎች ሊያስተላልፉ ስላልቻሉ ወይም ስላልፈለጉ በታሪክ አጋጣሚ የመጀመሪያ ትምህርት ኃላፊ ሆኜ ይህን ያልኩት ስመልሴ ትምህርት ክፍል ኃላፊነቴንም አድርጎ አንድ 2 ዓመት ሰራው። ብዙ ነገሮች ለመስራት ጀመርን። ያን ጊዜ እንግዲህ ከፍተኛ ትምህርት ሆኜ የድህረ ምረቃ ትምህርት እንዲጀመር ግፊት አድርገን ነበር። የተወሰኑ ጀምሮ ነበር። የኛ ትምህርት ክፍል ግን አልጀመረም ነበርና እሱን ለማድረግ ሌላም ሌላም ብዙ ነገሮች በእውነት አስተዋጽኦ ሊባሉ የሚችሉ ነገሮች እንዳደረግን፣ አንድ ቀን ደግሞ እንደገና ደርግ ጽሕፈት ቤት ትፈልጋለህ ይባላል። እፈልጋለሁ፣ እሄዳለሁ። አሁን የኢሰፓኮ የብሔረሰቦች ኮሚሽን ምክትል ኃላፊ ሆነህ ተሹመሃል ይባላል።
ማን ነው ይህንን ኃላፊነቶና ስልጣኖትን የነገሮት? የት ቢሮ ተጠርተው ሄዱ?
ታምራት ፈረደ የሚባል
የባህር ኃይል የነበሩት።
የማዕከላዊ ኮሚቴ የፖሊስ ቢሮ አባል የነበረ ሰው ነው። እንግዲህ በታሪክ አጋጣሚ እሱ ደግሞ ቶሎ ታመመ። በነገራችን ላይ ልክ እንደ ተሾምክ ተብዬ ልረከብ ሲሄድ አገኘሁና ታምራት ፈረደ ቼኮስሎቫኪያ ሄዶ ዶክተር ተብሎ መጥቷል። እናንተ ትምህርት ሚኒስቴር ከፍተኛ ትምህርት ኮሚሽን አልነበርኩም። ይሄ እንዴት ነው? እኔ ነበርኩ፣ አሁን ሌላ የሚከታተለው አሉና ግን ያ ችግር ፈጥሮ ነበር። ለ2 ዓመት እንትን ሄዶ ዶክተር ተብሎ መጥቶ ስለነበር ጥያቄዎች ተነስተው ነበር። በዛ ምክንያት እንደምታውቁት በተወሰነ ደረጃ ዶክተር መባል እንዲያውም ቀርቶ ነበር ቤቱ።
አዎ፣ በወታደራዊና የፓርቲ አባላት በወታደራዊና በአካዳሚያዊ ማዕረግ መጠራት ቆሞ ነበር።
ማንኛውም እንደሱ ሆነና ምክትል ሰብሳቢ ተብዬ፣ ተቀዳሚ ምክትል ሰብሳቢ፣ ሌላ ምክትል ሰብሳቢ ላይ እኔ ተቀዳሚ ምክትል ሰብሳቢ ሆኜ ዶክተር ኃይሉ አርአያ ምክትል ሰብሳቢ ሆኖ ስራ ጀመር። በጀመርን እንዳንድ 4፣ 5፣ 6 ወር እንደሰራን ሰፊ ጥናቶች ተደርገው እኛም አይተነው የብሔረሰቦች ጥናት ኢንስቲትዩት እንዲቋቋም ተወስኖ ስለነበር መጀመሪያ እንደተጀመረ በፊት ዶክተር አሻግሬ ለተወሰነ ጊዜ መሪ ሆኖ ነበር። ከዛ በኋላ አንተ ሁን ተባለ እና የብሔረሰቦች ጥናት ኢንስቲትዩት ኃላፊ ተደረጉ። እንግዲህ እንደዚህ ነው የሚሆነው። ማለት ዩኒቨርሲቲ 2 ዓመት 2 ዓመት ተኩል ያህል እንደሰራው።
ኃላፊነቶን ያሳወቁ ማን ነበሩ በወቅቱ?
ያስታወቁ?
ኃላፊነቶትን ጠርተው በስልክ አነጋግሮት ነበር? ከኮሎኔል መንግስቱ ኃይለማርያም ጋር ተገናኝታችሁ ይህን ኃላፊነት
አይ፣ እንዳልኩት ደርግ ጽሕፈት ቤት ተጠርተሃል ሲባል ሄድኩ እና የቀረብኩት ኮሎኔል መንግስቱ ፕሬዚዳንት፣ ያኔ ፕሬዚዳንት አልነበሩም። ኮሎኔል መንግስቱ ኃይለማርያም ቢሮ እሳቸው አልኩ በጣም በትሁትና አንቱ ብለው አነጋገሩኝ። ትልቅ ስህተት ሰርተን ነበር። በጣም ልንሳሳት ነበር። እንግዲህ ከከፍተኛ ትምህርት ስወጣ ማለት ነው። ትልቅ ስህተት ሰርተን ነበር እና አሁን ተምረናል፣ ምን ብለናል። እና ከሚጠይቁኝ እኔ ደግሞ ያው የጤና ጉዳይ ስለሆነ ጤና ጥበቃ ሚኒስቴር አስበው ይሆን እንደሆን ብዬ በጣም እንደኔ በሚያሳምን አኳኋን የለም። አሁን መቀጠል ያለብኝ በማርሚያና በማስተማሩ ነው ብዬ እንትን አልኩ። አይ ግን ያለ ማንኛውም እኛ ብዙ አስበንበት እንትን ነው ያልነው እና እንነግሮታለን ብለን ተለያየ። ግን ለሹመት እንደሆነ ገብቶኛል። ግን የምን ሹመት እንደሆነ በኋላ በሹመቱ ላይ ነው እንትን ያልኩት።
ልንሳሳት ነበር ማለት እርምጃ ልንወስድቦት እንችል ነበር ማለት ይሆን?
ጊዜውን ታውቀዋለህ እንግዲህ።
አዎ፣ እና ያ ጊዜ
ቆራጥ እርምጃ በሚወሰድበት ጊዜ ነው። ስለዚህ ያለ ጥርጥር ጥሩነቱን ያኔ አላወኩም። እንደጠየቀኝ እኔ ከከፍተኛ ትምህርት ተላለፍ አሉኝ። ለ2-3 ቀናት ትንሽ ብዥታ ነበር እንጂ እኔ እገደላለሁ ብዬ ለመገደል ሊኖር እንደሚችል መቼም ሕሊናዬ ውስጡ ሳያውቅ አይቀርም። ግን እንደው ሳውጠነጥኖ አልኖርኩም።
ብዙ አያብላሉትም እንጂ ከደርግ ጋር ሲሰሩ የደርግ ስልጣን እንዲህ እንዳለ ያውቃሉ። ኮሎኔል መንግስቱ ኃይለማርያም ሰው አንቱ አይሉም። ምናልባት አንቱ ይሏቸው የነበሩ ሜጀር ጀነራል መርዕድ ንጉሴን ብቻ ነው እና ማንንም አንተ ነው በሚል ተጽፈው አይቻለሁ እና እርስዎን አንቱ ማለታቸው ገረመኝ።
ኃይለማርያም ቅድም እንዳልኩት ጓድ መንግስቱ በነበሩበት ጊዜ ነው። ፕሬዚዳንት መንግስቱ ከሆኑ በኋላ ብዙ ጸሐፊዎችም አብረዋቸው የነበሩት ያልፋል። መንግስቱ ኃይለማርያም በጣም ትሁት የነበሩ ሰው ናቸው። እኔ በእውነት ራሴን ለማግነን አይደለም አንቱ ያሉኝ። በእድሜ እኮ ብዙም አንተናነስም።
እኩያሞች ትችላላችሁ።
አይሉም ነበር። በኋላ ነው የተለወጠው የሚሉ አሉ። እኔ ግን አንቱ እንዳሉኝ ያስታውሳል።
እንደው እግረ መንገድ ለምሳሌ ስትገናኙ ከተጫወታችኋቸው ከዚህ ተሳስተን ነበር ባሻገር እንግዲህ እርስዎ የመኢሶን መስራች አባል ነዎት። የመኢሶን መስራች አባል ከሆኑ በኋላ ቀድመው በመውጣቶ በጥርጣሬ አይታዩም ነበር በደርግ መካከል? ለምሳሌ ከዛ በኋላ ከፍተኛ ትምህርት ኮሚሽን ተሾሙ። አሁንም ትልቁን በሀገሪቷ የመጀመሪያ የሆኑ የሚያሟሹት ስልጣን እርስዎ ነዎት። እንደ ከፍተኛ ትምህርት ኮሚሽን፣ እንደ ብሔረሰቦች ጥናት ኢንስቲትዩትን የመሰለ ተቋም በሚኒስትር ማዕረግ መምራትና በዚህ ላይ እንደው ክትትል ጥርጥር አልነበረም እርስዎ ላይ ፖለቲካ አቋሞትን በሚመለከት ወይንስ እንዲሁ እንደው ከደርግ ጋር በፖለቲካ አቋም አሰላለፎትን አስተካክለው ሄደዋል?
እንግዲህ ጊዜው እንደምታውቀው የአብዮትና የለውጥ ጊዜ ነበር። ማንኛችንም ምን እንደሚሆን እንዴት እንደሚሆን በብዙ መንገድ በተደራጀ አኳኋን ተንትነን ለመረዳት እንሞክራለን። እንደዛም ሆኖ ብዙ የማናውቀው ማንረዳውና ሊሆን ይችላል ሊሆን አይችልም የሚሆንበት በዚህ ሂደት ውስጥ ደግሞ እንግዲህ ደርግ ከዛም በኋላ በጓዳዊ አመራርነት central democracy centralism ላይ ስንወድቅ ያለ ጥርጥር ብዙ ሁኔታዎች አስጊ ሊሆኑ እንደሚችሉ እንረዳለን። ግን እንዳልኩ እኔ በመታደል በእውነት እንደነኛ ያሉ ነገሮችን በጣም አላጠነጥንም። አስባቸዋለሁ፣ ወስናለሁ፣ ከዛ ቀጥላለሁ። ደርግ ውስጥ በጥርጥር ይታይ ነበር ወይ? ያለ ጥርጥር ይታይ እንደነበረ እኮ ያሳያል። የምልህ ከከፍተኛ ትምህርት የተባረርኩት በጥርጥር ስለሚያሙኝ ነው። ምንም እንኳን በኋላ ተሳስተናል ቢሉ በመኢሶንነት ትጠረጠር ነበረው ያለ ጥርጥር ሊኖር እንደሚችል ግልጽ ነው። በእነሱ ብቻ ሳይሆን በመኢሶንም ጓደኞቼ በነበሩ ሰዎች የነበረኝ ሚና እንግዲህ በሀሳብ ተለያይተናል። እነሱ እኔ በመመረጤ በኩል እና በመሾሜ በኩል እነሱ የነበራቸው ሚና ምን እንደሆነ በደንብ አላውቅም። ምንም እንኳን ብዙ ነገሮች ማለት ይቻላል የምታውቀው። በነገራችን ላይ ዶክተር ኃይለ ገብርኤል ዳኜ በኋላ ሳውቅ የመኢሶን አባል ነበር። እንግዲህ በእሳቸው ትምህርት ሚኒስትርነት ወደ እንትን የተባልኩ። ለማንኛውም ስለዚህ ግን አሁን አንተ ስታነሳውና በሌሎች ብዙ ጥያቄ ሁኔታዎች ሲነሳ እንትላለሁ እንጂ እኔ እንዳልኩ ገባው አንድ ነገር በተቻለኝ መጠን ምን አለ እንዴት አለ ብዬ ለመረዳት እሞክራለሁ። ከዛ በኋላ ስራ ይሰራለሁ።
አንድ ነገር እናንሳ። ለምሳሌ አሁን ቆይ መለስ ብለው ሲያስቡት እንደገናም ከ1969 በኢትዮጵያ አቆጣጠር በኋላ ሲያስቡት እርስዎ ዶክተር ወርቁ ፈረደና ዶክተር ተፈራ ወንዴ ያው ከመኢሶን በድምፅ ብልጫ ከተገለላችሁ በኋላ ሂሳዊ ድጋፍ ከደርግ ጋር ያለውን ነገር ሳትቀበሉ ቀርታችሁ በአንዳንድ በፖለቲካ አቋም ልዩነት ተለያይታችኋል። እነሱ ጠፉበት። ያው ሂሳዊ ድጋፍ የበላው መኢሶን ራሱን ነው። ከዛ በኋላ ግን እናንተ እንግዲህ በሹመትም በሽልማቱም በስልጣኑም በደንብ ደርጅታችሁ ሶስታችሁም ሄዳችኋል። ይሄንን ነገር እንግዲህ ሲያዩ የተመለከቱ የቀድሞ የትግል አጋሮ በተለይ የመኢሶን አባላት እንደው በአንዳንድ በሚጽፉት መጽሐፍም ሆነ በሌላ ቦታ ላይም ቢሆን ይሄንን ነገር እንዴት ያነሱታል? እንደው በግል ስትጫወቱ ያጋጠመው ነገር በዛን ጊዜስ ውሳኔው ይደሰታሉ ወይ?
እንግዲህ ባለመግባባት ነው የተለያየ ነው፣ የሀሳብ ልዩነት ነው። በኋላ አንተም እንዳመለከትከው እነሱ ግልጽ በሆነና በመኢሶንነት ተሳትፈው የደረሰው ደረሰ። በጣም በሚያሳዝን አኳኋን ደረሰ። ሁለተኛ እኛ እንግዲህ በዚህ ቀጥል ለምን እንዴት የሚለው በጣም ታሪክ ጸሐፊዎች ሊተነትኑ ይገባል። መታየት ያለበት ግን ያን ጊዜ የነበሩ ልዩነቶች በመኢሶን ውስጥ ያሉ ብቻ አይደለም። መኢሶን ራሱ ከደርግ ጋር የነበረው ግንኙነትን እንዴት ነው የሚዘምረው? መኢሶንና ኢህአፓ፣ ሌሎቹ ብዙ ድርጅቶች ነበሩ እና ድርጅቶቹ እርስ በራሳቸው እንትኑ ነበር። ስለዚህ ለግለሰብ ይሄን ያህል ትኩረት መስጠትም ያለብን አይመስለኝም። እኛ ከመኢሶን ጋር በእውነት እስከ መጨረሻው ድረስ ኃይሌ ፊዳ፣ ነገደ ጎበዜ፣ ዳንኤል ታደሰ፣ አንዳርጋቸው አሰግድ ዋና የሚባሉት እስከ መጨረሻ ድረስ በጣም በጥሩ ግንኙነት ጨረሱ። ምንም በጣም ቅርቤ ወዳጅ የሆኑ ሰዎች ወዳጅነታችን አልተቋረጠም። ምንም ለምሳሌ ነገደ ጎበዜ ከዊንጌት ጀምሮ በጣም ወዳጆች ነበርን። ፈረንሳይ ሀገር በነበርን ጊዜ በጣም ወዳጆች ነበርን። በኋላም እስከ መጨረሻ ቀጥለናል። ዛሬም ስንገናኝ በበጎ ነው እንትን።
እዚህ ጋር ግን አንድ ነገር ለምሳሌ ያው እርስዎ የነበሩበት ዘመን ነው፣ ያ ፖለቲካ በተዋናይነት ያለፉበት ነው። መኢሶን እና ቀይ ሽብርን ከደርግ ጋር በመሆን ያው እንግዲህ የፖለቲካዊ ብስለቱም ብልሃቱም የሌላ ሀገር ተሞክሮም ያለው መኢሶን ነው። መኢሶንና ኢህአፓ ለመግባባታቸው በጋራ ሊሰሩ የሚችሉት በድርድር በውይይት ነገር መቀባበል ባለመቻላቸው ወታደራዊ መንግስት ስልጣን ላይ እንዲቆይ አድርጎታል። በዛም ላይ በኢትዮጵያ ሕዝብ ታሪክ ውስጥ ከፍተኛ ሰቆቃ እና መጥፎ ስሜት አሳድሮ ያለፈ አለ። አንድ ቦታ እንደሰማሁት እርሶም እንግዲህ ኢህአፓ ወንድም ነበሩ። መኢሶንና ቀይ ሽብርን እንዴት ያዩታል እርሶ ዶክተር ያየራድ?
መኢሶንና ቀይ ሽብርን እንዴት እንደማየው ከመናገሬ በፊት ግን እንደው በኋላ አጋጣሚ ካለ በዝርዝር እንገባበታለን። በአጭሩ ግን በእውነት በጣም አንዱ በኢትዮጵያ ታሪክ ውስጥ ያመለጠን ጥሩ ዕድል የሚባለው መኢሶንና ኢህአፓ መደማመጥ ባለመቻላቸው ያመለጠን ይመስለኛል። ያን ጊዜ ሌሎችም ድርጅቶች ነበሩ፣ ግን ጎልቶ የወጡት እነሱ ነበር። እነሱ በተወሰነ ደረጃ ልዩነታቸውን ተቻችለው መቻል አጥበው አለዛ ተቻችለው ደርግን በግንባር መግጠም ቢችሉ ኖሮ በእውነት የኢትዮጵያ ታሪክ ሌላ ሊሆን። ይሄ እንደው ለነገሩ። አሁን እንግዲህ መኢሶንና ቀይ ሽብር ለሚለው በጣም እንደኔ ወገናዊነት ማሳየቴ እንዳይመስልኝ እንጂ መኢሶንን ከማውቀው አስተምህሮት ልዩነት እንጂ የቀይ ሽብር ችግሩ የሆነው ምንድን ነው? መኢሶን ህዝባዊ ድርጅት መሆኑ ምናምን ቀበሌዎችን በሰፊው በማደራጀት ገባ፣ ማስታጠቅ ገባ። ምክንያቱም ነበረ። በዛ ሁኔታ ውስጥ ተፈጥሯል። እንግዲህ ይሄ የፖለቲካ እንትን ነው እንጂ መኢሶን ቀጥታ ላይ ጥፋት ያደረገው አይመስለኝም። ችግሩ ለምሳሌ የቀበሌ ማህበርን መኢሶን ህዝብን ማንቃት ማደራጀት እና ማስታጠቅ ብሎ የተነሳ ድርጅት ነው። የገበሬውን ተውና በከተማ ውስጥ
በቀበሌ ማህበራት ውስጥ በከተማ ቀበሌ
ማህበራት እንትን አደረገና በሙሉ ያዘ። አሁን ደርግ ፋሽስት ነው በሚል እሱም ራሱ ብዙ ትንታኔ ይጠይቃል። ኢህአፓ ለማንኛውም አሁን ለውጥ ያስፈልገናል። ይሄ ለውጥ ደግሞ የሚመጣው በኃይል በመሄድ ነው። በረጅም ጊዜ የትግል ሂደት ሳይሆን የከተማ ውስጥ። ስለዚህ እንግዲህ አሁን ማን ጀመረ፣ እንዴት ያደረገ፣ ማነው ጥፋተኛ የሚለው ግን ሀቁ ሂደቱ ምን ነበር የተባለ መኢሶን የቀበሌ አመራሮችን ያዘ። የመኢሶን አባላትንና በተለይ የቀበሌ መሪዎችን እየፈለገ ኢህአፓ መግደል ጀመረ። እንግዲህ ማን ምን አለ፣ ማን ነው መጀመሪያ የጀመረው የሚባለው እንደተጠበቀ ሆኖ ያለ ጥርጥር ይሄ ወደሚያስፈልግ ፍጅት ወስዷል እና ተጠያቂ እንደኔ እንዳልኩ ትልቅ ያመለጠው እንትን ሁለቱ መስማማት ችለው ቢሆን
እሱ ትልቁ አጋጣሚ ነበር። የሲቪል መንግስት ሊቀጥል በሚችልበት ደረጃ ላይ ብዙ ሊዘረዘር ይችላል። አብዛኞቹ የደርግ አባላት በሚጽፏቸው መጽሐፍት ላይ በተለይ እንግዲህ አሁን ኮሎኔል ብርሃኑ ባየህ፣ ሌተና ጀነራል ሐዲስ ተድላ፣ ሻምበል ፍቅረ ስላሴ ወግደረስ፣ ሌተና ኮሎኔል ፍስሐ ደስታ፣ ራሳቸው ሊቀመንበር መንግስቱ ኃይለማርያም እነዚህ ሁሉ በሚጽፏቸው መጽሐፍት ላይ ደርግ ቀይ ሽብር እንዲካሄድ ከፍተኛ ተጽዕኖ ያደረገው መኢሶን ነው። ለምሳሌ ይላሉ ብርሃኑ ባየህ፣ አረመኔው ግርማ ከበደ 4 ኪሎ አካባቢ እርጉዝ ሴት ዳሮ ነጋሽ የምትባል ብርሃንና ሰላም የምትሰራ የነበረች ነፍሰ ጡር የ9 ወር ነፍሰ ጡር የገደለ፣ ከአንድ ቤት አራት ልጆች አውጥቶ የገደለ፣ መንገድ ላይ እየሄድኩ እኔ ድንገት ያስቆመኝና ይኸውና ኢህአፓ በአውቶማቲክ እየገደለኝ እኔ በዚች በጥይት በቃ በዚህ ምን ላድርግ ብሎ ለጓድ ለገሰ ወረቀት ጻፍኩለት። ከዛ በኋላ ያ ሰው የሊቀመንበሩን አጎት አቶ አስራት ወልዴን ሊገል ነው ተብሎ ደመቀ ባንጃው ነገረኝ። ለሊቀመንበሩ ነገርኩ። ከሰው ጋር ነበሩ። ኋላ ወጣ፣ ተገደለ በ4 ኪሎ ላይ። እና አከብረው የነበረው የመኢሶን መሪ ኃይሌ ፊዳ እንዴት እንደዚህ ነገር ታደርጋላችሁ ብርሃኑ? ይሄ እኮ አብዮት ነው። በአብዮት ላይ እኮ እንደዚህ አይነት ምህረት የለም እና ከጸረ አብዮት ጋር በሚደረገው ትግል ላይ እኛ ጸረ አብዮተኞችን ለማጥፋት በምንወስደው እርምጃ ላይ እንዲህ አይነት እርምጃችንን የሚያኳስስ ስራ እኮ መስራታችሁ ትግላችንን የሚያኮላሽ ነው ሲለኝ ደነገጥኩ። እንደዛ አከብረው የነበረ ሰው ትልቅ ነው ብዬ በምሁራዊ እውቀቱ በርዕዮተ ዓለም ምጥቀቱ አከብረው የነበረው ሰው እንደዚህ ሲለኝ ናኩት ይላሉ ሌተና ኮሎኔል ብርሃኑ ባየህ በመጽሐፋቸው ላይ። እና እንደዚህ አይነት ነገር የደርግ አባሎች ይህን ስም ለመኢሶን የሚሰጡት ከሆነ መኢሶን ይሄንን ነገር አላደረገም ማለት ይቻላል። አልተሳተፈም። አብዛኛውን ግድያውን ያካሂዱ የነበሩት የቀበሌ ማህበራት ናቸው። አብዮት ጥበቃዎች ነበሩ ይሄን የሚያደርጉት። አስታጥቁን አታስጨርሱን ተብሎ ያው ወቅቱን ያስታውሱታልና እስቲ እንደው በዚህ ላይ የእርስዎን አስተያየት።
እንደምታውቀው ታሪክ እንደ ተራኪ ነው። አንድ የታወቀ ምሁር እንደሚለው የምናስታውሰው የምንፈልገው ነው። ስለዚህ እኔ አሁን ለመኢሶንም ጠበቃ ለመቆም አይደለም። ትልቁ እንትን መታየት ያለበት እንሄድበት የነበረው ሁኔታ ምን ፈጠረ ነው። አሁን በመኢሶን የነበሩ ሰዎች የሚጽፉትን ከደርግ በኩል የሚጽፉትን አይደለም፣ ኢህአፓ የሚጽፉትን አይደለም። መመስከር እንግዲህ የእኛ ፋንታ ነው። ማገናዘብ ማለት ማገናዘብ ያለ ጥርጥር እኔ አሁን ኃይሌ ፊዳ ይሄን አለ ያን አለ የምስክር አልነበርኩም። እንደውም እንዲህ ያለ ዝርዝር ማስታወሳቸው ይገርመኛል። ምንም እንኳን ኃይሌ ፊዳም ብርሃኑ ባየህም ትልቅ ሰው ቢሆኑ ግን በእውነት የሁሉንም አንብቤያለሁ። ግን እንዳልኩ ነው። አንዳንድ ጊዜ እኔ በቅርቡ እንደምታውቋት የትምህርት ሚኒስቴር ነበርኩ። የትምህርት ሚኒስቴር ሆኜ ትልቁ ፈተናችን የነበረው ታሪክ ነበር። የታሪክ መምህራን የታሪክ ማህበር ምሁራን ማህበር ለምን አይቋቋም? በየእንቅስቃሴ ጀምሮ አልቻልንም። እንደምታውቀው ከስንት ዓመት በኋላ ያለፈው ዓመት ነው የዛሬ 2 ዓመት የታሪክ ባለሙያዎች ማህበር የተቋቋመ። ለምን ታሪክ ማን ነው የሚናገረው ነው? ታሪክ ጸሐፊዎቹ እንኳን ለመስማማት ችግር አለባቸው። ስለዚህ እኔ በእውነት ማንንም ለመውቀስ አይደለም ማለት በዝርዝር በገለልተኛነት ማጥናት የሚችሉ ሰዎች አጥንተው እንዲመሰክሩ ማድረግ ያስፈልጋል። ያለ ጥርጥር በተወሰነ ደረጃ ስህተቶች ማንም እንኳን ፓርቲና ማንም መንግስት ስራ ጥፋቶች ያደርጋል።
ጥፋቶቹ ለምን እንዴት ሆኑና በማን ላይ ችግሩ እኛ ታሪክን የምናስታውሰው እና የምንመለከተው ለመውቀስና ለመወቃቀስ ነው እንጂ ትምህርቱ እንዴት ነው ብለን ለመውሰድ አይደለም። አሁን በእውነት መሞከር ያለበት ይሄ ነው። ታሪክ ያለ ጥርጥር እንደ ኢትዮጵያ ያለ ትልቅና ሰፊ ሀገር፣ ረጅም ታሪክ ያለው ሀገር ውስጥ ኃላፊ መሆን ትልቅ ፈተና ነው። በጣም ትልቅ ፈተና ነው። ስፋቱን
የዚህም ፕሮግራም ዋናው ዓላማ ዶክተር ያየህይራድ ቅጣው እርሶንም የጋበዝኩት ዋናው ዓላማ ዛሬ ለመካሰስ፣ ለመወቃቀስ፣ ለመወዳደስ፣ ለመሞጋገስ ሳይሆን የዛሬ 50 ዓመት በፊት የተፈጠሩ ነገሮች በተለያየ ሁኔታ ቅድም እንደጠቀሱት ይችን ታላቅ ሀገር ወደ ብዙ አቅጣጫ በጣም የሚገርሙ አይነት ነውጦችና ችግር ውስጥ የገባች ሀገር በመሆኗ ኢትዮጵያ እነዚህ ነገሮች እንዳይደገሙ ሊሆኑ በሚችሉበት ላይ በጣም impartial በመሆን በተቻለ መጠን በተለይ በወቅቱ actor የነበሩ ተሳታፊዎች ያሉበትን ነገር በቀጥታ ከነሱ አፍ ይሄን ነገር ሰምቶ መወያየቱ ተገቢ ስለሆነ ነው። የመጀመሪያው ነገር ይሄ ነገር ሊዘጋጅ የሚገባው በመንግስት ደረጃ ነበር። የካቲት አብዮት 50ኛ ዓመት በዓል ምን ይመስል ነበር? በአዲስ አበባ ዩኒቨርሲቲ ይሄ በ Forum Social for Social Studies በትልልቅ ደረጃ ሲምፖዚየም ሊዘጋጅበት የሚገባ እንደ ወርክሾፕ ጥናታዊ ጽሁፎች ቀርበው በጊዜው የነበሩ አሁን ደርሶ አይነት መጀመሪያ founding member የነበሩ የመኢሶን፣ ከዛ በኋላ የተለዩ የኢህአፓ የነበሩ፣ የማሌሪድ፣ ኢጫት፣ ወዝሊግ፣ ማሌሪድ እነዚህ በሙሉ even ከደርግም አሁን እነዚህ የደርግ አባላቶች የፖሊት ቢሮ አባላቶች የነበሩ በሙሉ ጽሁፍ እያቀረቡበት አሁን የመጨረሻ የንስሐ መግቢያ ዘመናችን ምንደማመጥ የምንግባባበት ነገር እንዲሆን ከዚህ ይሄ denial ሳይኖረው የምንማማርበትን ነገር ከምንቆምበት አቅጣጫ የምንፈልገውን ነገር ብቻ እንድናይ ሳይሆን የሁላችንንም እይታ በማግጠም ሁሉም የየራሱን አስተዋጽኦ አድርጎ ትልቁን ስዕል ለማየት ነው። የዚህም ራሷን ውይይት ዓላማ እንደው የእርስዎንም ቃለ መጠይቅ እንዳረግ፣ በነገራችን ላይ ያው ጋሽ ፋሲካ ሲደልልን ከውይይቴ በኋላ አመሰግናለሁ ብዬ ስለገመትኩ ነው ቅድም ያላነሳሁት። እና እንደዚህ አይነት ነገሮች መወያየት አለብን ብዬ ስለማምን ነው ዶክተር ያየራድ። እና በእንደዚህ ነው ልናነሳው የሚገባው። የአብዮቱን ወቅት አሁን ስንገመግመው አሁን ሁሉም ደርግ አባሉም ደርግ አባል ሆኖ ከጻፈ፣ ኢህአፓውም ኢህአፓ ሆኖ ከጻፈ፣ መኢሶንም መኢሶን ሆኖ ከጻፈ ለውጥ የለውም። እሱ ያኔ በአብዮታዊ ዲሞክራሲ፣ በአዲስ ህይወት፣ በልሳን ህዝብ፣ በምናምን፣ በዲሞክራሲያ በጎ ተብሎ ያለቀ ነገር ነው። አሁን እሱ ተብሎ ያለቀ ነገር ነው እና አሁን ወደ አዲስ የምንመጣበትን ነገር ለማየት በማሰብ ከእርሶም ጋር አሁን ይሄንን እርሶም በታሪክ አጋጣሚ ያው ደጋግመው እንደጠቀሱት ትልልቅ ቦታዎች ላይ በመምጣቶ ያ ጊዜም አለ። ሂሳዊ ድጋፉንም በሚመለከት በ1967 ቀዳማዊ ኃይለሥላሴ ከወረዱ በኋላ ያው ደርግ መናገር፣ መሰብሰብ፣ ነፃነት መብቶችን፣ ዲሞክራሲያዊና ፖለቲካዊ መብቶችን አፍኖ ነበር። እንደሚያውቁትም 69 ነፃ እርምጃ ወስዶ ነበር፣ ታውጆ ነበር። Almost ማንም ሰው የሚገደልበትና እነዚህ ነገሮች በታሪካችን እንዳይደገሙ የእርስዎን ትውስታና ምልከታ አንስቶ ለማለፍ ነው።
በጣም ጥሩ ነው። ግን አንድ ነገር እንግዲህ መቼም አማርኛ አስቸጋሪ ቋንቋ ነው። በጣም ቋንቋ ግን የሰምና ወርቅ ቋንቋ ስለሆነ አስቸጋሪ ነው እና እንደው አንተ የተጠቀምከውን ቃል እንትን በማለት ንስሐ ግቡ፣ ንስሐ ግቡ የሚሉ ብዙ ሰዎች አሉ። ማለት ንስሐ ግቡ አልክ፣ ንስሐ ለመግባት ነው አልክ።
Confession ለማለት ነው። Confess ማድረግ ያስፈልጋል።
ይሁን እንደው ለነገሩ ነገር ለማጣፈጥ ነው እንጂ በመሰረቱ ትልቁ ጉዳይ ምን መሰለህ? ነገሮችን ለመረዳትና ትምህርት እንዴት እንውሰድ ቢባልበት ጊዜ የራስህን አዝማሚያዎች፣ ፈረንጅ bias ይለዋል። Bias ህን አንተ የቆምክበትን ነገር ለማስተላለፍ መሞከር ብቻ ሳይሆን በተቻለ መጠን አንተ ያሉን ጉድለቶች አውቀህ እነኛን ጉድለቶች እና አቋሞችን እንዲሁ የተዛባ አቋሞችን ወደ ጎን አድርገህ እውነተኛውን እንትን ለማየት መሞከር። እኔ ስልጠናዬ epidemiologist። Epidemiologist ማለት የበሽታ የወረርሽኝ በሽታዎች ጥናት። እንደምታውቀው በጣም ቀላል መስሎ ሊታይ ይችላል። ቫይረስ ኮቪድ ይዞሃል፣ ኮቪድ ነው ማለት ግን ከሱ ጀርባ ብዙ አይነት ኮቪድ የያዘ ሲባል ለምሳሌ ክትባቱ በሚባልበት ጊዜ ብዙ አይነት ነገሮች ሊመጡ ይችላሉ። ስለዚህ እንደው በቀላል በሚመስለው በተላላፊ በሽታዎች እንኳን ላይ መስማማት ችግር አለ። ማለትም መካሪ የሚሆነው ከራሱ የተለዩ አስተሳሰቦችና ካደገባቸው ሳያውቀው ከሚሉት መውጣት የሚችልበትን ሁኔታ ፈጥሮ በትክክል በሽታውና በሽታው የሚተላለፋቸው ሰዎች መካከል ያለው ግንኙነት ተረድቶ ማስተላለፍ። አሁን በአገር ደረጃ ይህን ስትወስደው እንደው ብዙ የሚነሳው እናንተ ይባል ብሔረሰቦች ጥናት ኢንስቲትዩትም ሲባል ዋና ተደርጎ የሚታወቀው የማንነት ጥያቄ በጣም ራስን አግልሎ ከጠያቂና ተጠያቂ ውጭ ሆኖ በተለይ በውስጥ ያመቃቸው እገሌ የበለጠ ነው፣ እገሌ ያነሰ ነው፣ የፈለግከው ሀሳብ ሳታውቀው በብዙ መንገድ የተቀረጥንበታል። እሱን ለማድረግ ለዚህ ነው በእውነት መሞከር ተገቢ ነው። ጥንቃቄ በላበት። እኔ አሁን አንዳንድ ጊዜ በጣም theory ታበዛለህ ይባላል። በእውነት ለማብዛት አይደለም፣ ያለንበት ነገር እንዳልኩ ውስብስብ ስለሆነ በጥንቃቄ መነገር አለብን። አሁን ቅድም በብዙ መንገድ ተነስቷል። እኔ የኢህአፓንም አንብቤያለሁ፣ የመኢሶንም ሰዎች አንብቤያለሁ፣ የደርግም ውስጥ ሁሉም በጥንቃቄ መነበብ ያለባቸው ናቸው። አውቀው ለእንትን ለማለት ነው ማለት አይደለም፣ ግን ሳያውቁትና በኖሩበትና በራሳቸው አቋሞች አስተሳሰብ ነው።
በጥንቃቄ ሲሉ ምን ማለት ነው?
ጥሩ አድርጎ ማዛመድ ያስፈልጋል። እውነቱን ከሂደቶቹ ማዛመድ፣ ከእውነተኛው ሂደቱ ምንድን ነበር፣ reality ው ምንድን ነበር የሚለው። አሁን ቅድም የጠየቀው ቀይ ሽብር ነጭ ሽብር ምንድን ነው የተባለ እንደሆነ የቆምክበት ሁኔታ ነው። ስለዚህ በደንብ አድርጎ ለመረዳት መሞከር ያስፈልጋል። ጥንቃቄ ስል ሳታውቅ የራስን አቋም bias፣ የራስን የተዛባ አስተያየት የማራመድ ሂደት ውስጥ እንዳትገባ ሳታውቅ ነው ያልኩት። ይሄ ሊሰመርበት ይገባል። ምክንያቱም አውቆ እንዲሆነ የሆነ ሚል ጥቂት ሰው ይኖረናል። እሱ አለ pathological liar።
አዎ፣ አይ unconscious reason አለው እኮ፣ ይሄ አሁን የታወቀ ነው። ለምሳሌ እኔ አሁን ይሄን ጥያቄ ስጠይቆት እንደ አቋም ይዤ የመጣሁት ጥያቄ ብቻ ሳይሆን እማምንበትንም ጥያቄ ነው የምጠይቆት። ምክንያቱም ያ ዘመን ላይ በነበረ ሰው፣ የዛ ዘመን ችግር ሰለባ የነበረ ሰው፣ ታስሬያለሁ፣ ተገርፌያለሁ። ይሄንን ነገር ልክ ያመጣውን ስርዓት ሰዎች ጋር አብሮ በቅርብ የሰሩ ሰዎችን ስጠይቅ የመጀመሪያ ጥያቄ ይሄንን ጥያቄ የሚመልስልኝን ነገር ነው የማቀርበው። ጥያቄ bias ም አይደለም ያለኝ፣ እኔ stand ነው ያለኝ፣ እንዲያው አቋም ነው ያለኝ ይሄንን ነገር ለመጠየቅ።
በነገራችን ላይ bias ያልኩት ስለሚመልሱ ሰዎች ጠያቂማ ይጠይቃል። ምን ችግር አለ? አንተም ሁላ ስንጠይቅም መቼም ከጀርባ ብዙ ነገር አውቀን ተጠበቀ ሆኖ እሱ አይደለም ጉዳዩ።
አለ። ልክ ነው።
የሀገርን ጉዳይ መሰለ ውስብስብ ነገር ትምህርት ሊወሰድበት የሚችለው አንተም እንዳልከው በእውነት ከመወቃቀስ ወጥተን ምን በምን አለብን፣ ሁላችንም ተጠያቂነት አለብን። ሁላችንም ተጠያቂነት ደረጃ ላይ እንጂ ሁላችንም ተጠያቂነት አለብን።
ተጠያቂ ነው። Absolutely, absolutely።
ለምንድን ያው ስለዚህ መረዳት አሁን ግን ቁጭ እንዲህ አድርጎ መኢሶን እንዲህ ያለው አሁን ለምሳሌ እንዲያውም ስም ጠርተን እገሌ እንዲህ አድርጎ አላለም ማለት አይደለም፣ አልሆነም ማለት አይደለም። ግን በምን ሁኔታ እንትን የተባለው አሁን ለምሳሌ የመኢሶን እና የመጀመሪያዎቹ ግድያዎችን በሚባል ጊዜ እኔ ያን ጊዜ ከመኢሶን ውጭ ነበርኩ፣ ግን ጠይቄያለሁ። ከእንትኑ ግርማ እንትና ይሄ ግርማ በነገራችን ላይ የሰፈሬ ልጅ ነበር። እንዲያውም በጣም ቅርብ ወዳጅ ነበረ።
ግርማ ከበደ።
ግርማ ከበደ።
የአርበኞች ሰፈር አካባቢ ልጅ ነው።
አዎ፣ አርበኞች ትምህርት ቤት ግሪክ ሜዳ ውስጥ ነበር የሚኖሩት።
የአዲስ አበባ ልጅ አይመስለኝም ነበር። ይገርማል። የአዲስ አበባ ልጅ አይመስለኝም ነበር።
No, no, no፣ አዲስ አበባ ነው። ደንበኛ አዲስ አበባ ነው። እና እንዳልኩ እንትን ነው፣ አብሮ አደግ ነው። በተለይ የታናሽ ወንድሜ በጣም ወዳጅ ነው። እንደውም በደንብ ያውቀው። በነገራችን ላይ ያን ዕለት እነ አስራትን አስረ የተባለ ዕለት እኔ የከፍተኛ ትምህርት ኮሚሽን ኮሚሽነር ተብዬ የሰየምኩበት ቀን ነበር። እና ተረፈ ወልደጻድቅ፣ ዶክተር ተረፈ ወልደጻድቅ የትምህርት ሚኒስቴር ሆኖ ነበርና መጥቶ እኛ ጋር ተነጋግሮ ምን ብሎ ተያይዘን ትምህርት ሚኒስቴር ስንሄድ አትገቡም ይባላል። እንዲያው ሚኒስትሩ ናቸው ተብሎ ሲሳይ እነሱ ናቸው እንደ ግቡ ብሎ አስገባል። ከዛ በኋላ የነገሮችን አጋጣሚዎች ልነግርህ ነው። እና ዋናው ግርማ የመኢሶን አባል ነበሩ የሚለው እኔ ከመኢሶን ሰዎች እንግዲህ የሰማሁትን የመኢሶን ሰዎች አባልም አልነበረም። ለተወሰነ ጊዜ የቀበሌው ሊቀመንበር ሆኖ ነበር። የቀበሌ ብዙ ቀበሌ influence ተጽዕኖ የነበረው መኢሶን ነበር፣ ግን አይደለም፣ አልነበረም። ያስታጠቁት
መኢሶን አባል አልነበረም ግርማ ከበደ?
አልነበረም አሉን። እንግዲህ አዎ የቀበሌ ሊቀመንበር ነበር፣ ግን ቀበሌ ሊቀመንበር እና ቀጥታ ሄዶ ያስታጠቁት እንትኖች ናቸው። ለማንኛውም እንግዲህ እኔ የተባልኩትን ነው። እኔ አንዴ መኢሶን ባል ግን መኢሶን ብዙ ወዳጆች ስለነበሩ፣ እስከ መጨረሻ ድረስ አብረን የቀጠልናቸው ስለነበሩ ይሄ ነገር ሲነሳ አይ እንትን ብለውኛል። አሁን ሌላ ነገር ተብሎ የተባሉ ነገሮች ይባላሉ። እንግዲህ ማጣራት የሚያውቁት ሰዎች ናቸው ለማጣራት የሚችሉት። ቅድም እንዳልኩ የታሪክ ሰዎች በገለልተኛነት ምንም ሳይወግኑ ማየት ያስፈልጋል። የሚቻል ይህን ያህልም ዝርዝሩ ጠቃሚ ከሆነ ነው።
አንድ ነገር አለ በእኛ ሀገር ሁኔታ ላይ። ለምሳሌ አሁን በዓሉ ግርማ የሀገሪቷ ታዋቂ ደራሲ፣ የማስታወቂያ ሚኒስቴር ቋሚ ተጠሪ የነበረ፣ እንደዚህ ሌሎች ታፍነው የሄዱ ሰዎች የሞቱ፣ አሁን ራሱ የዚህ የግርማ ከበደ ጉዳይ እንዳሉት ኃይሌ ፊዳ እንዴት አባላችንን እንደዚህ ታደርጋለህ ብለው ሌተና ኮሎኔል ብርሃኑ ባየህ ጻፉ። ምክንያቱም የተጻፈ ነገር ስለሆነ ነው ስም የምጠቅሰው፣ ያው speculation አለመሆኑን ለማስረዳት ነው። እና የእሳቸው መጽሐፍ አለ እዚህ ምናልባት
ያውቀዋለሁ፣ ግድ የለህም።
አዎ ይኸውና ያልታሰበው የህይወት የፈተና ጉዞና የኢትዮጵያ አብዮት ተሳትፎ ይላልና እዚህ ላይ እሳቸው ያስቀመጡት ነገር ስለሆነ ነው የጠቀስኩት። ምንድን ነው እንዲሁ የተመልካቾችንም የእርስዎንም ጊዜ ላለማጥፋት ነው። እዚህ ላይ ሲጠቅሱት እንዲህ አይነት ነገሮች ለምሳሌ በሚያውቁ ሰዎች አሁን የመኢሶን አባላትም ካልነበረም አባል አልነበረም፣ የዚህ ድርጅት አባል ነበር፣ አባል አልነበረም፣ የቀበሌ ሊቀመንበር ነበር በሚል፣ ምክንያቱም የድርጅቱን ስም ይዞት ከሄደ ነገሮች አንዱ አረመኔው በሚል ቅጽል ስም ተሰጥቶት የነበረ በህዝብ መካከል የተረሸነን ሰው በዚህ ጉዳይ ላይ እንዴት አባላችንን ትገላለህ አለኝ ብለው ሌተና ኮሎኔል ብርሃኑ ባየህ እንግዲህ የሐረር ጦር አካዳሚ ምሩቅ፣ የህግ ትምህርት ቤት ምሩቅ፣ እንግዲህ በከፍተኛ ፖሊት ቢሮ አባል የነበሩ፣ እንዲህ አይነት በስም ተጽፎ የሚወጣ ነገር ላይ ይሄ political memoir ነው፣ ኃላፊነት ይወሰድበታል ማለት ነው። ለመረጃው ትክክል ሊሆንም ላይሆንም ይችላል። እኛ ለምሳሌ አሁን ፓትሪስ ሉሙምባን የገደለ ሰው፣ ቼጉቬራን የገደለ ሰው death bed ኡ ላይ የሆነ ይሄንን ያደረግ ነበር በዚህ ተልኮ እያሉ ሰዎች ሲያወጡ እኛ ጋር ይሄ ነገር አልመጣም። Admission ኑ important ነው ብዬ ስለማምን ነው። በሁሉም አቅጣጫ ማለት ነው። በሁሉም አቅጣጫ በዛ ወቅት የተደረጉ massacre በሁሉ ደረጃ admission ይፈልጋል እና ወደ ተሻለ ነገር መምጣት ነው። ለምን ለእርሶ አቀረብኩት ይህን ጥያቄ? ምናልባት እንግዲህ በቀድሞ የትግል ጓዶች እርሶ በኋላ ርቀውም ቢሆን በአጋጣሚ ከተራው ሰው በተሻለ ለመረጃ ለዛን ጊዜ መረጃ ቅርብ ኖት ብዬ በማሰብ የቀረበ ጥያቄ ነው።
ያለ ቅርበት ነበረኝ። ምንም እንትን የለውም። በነገራችን ላይ ኮሎኔል ብርሃኑ ባየህ ከዊንጌት ጀምሮ ነው የማውቃቸው። በደርግ ጊዜ አብረን ሰርተናል። ጣሊያን ኤምባሲ ስር በነበረው ጊዜ ደጋግሜ ሄጄ ጠይቄያቸዋለሁ። በታሪክ አጋጣሚ ሆኖ መጽሐፋቸው ሲታተም በኢትዮጵያ ሳይንስ አካዳሚ በኩል የታተም እና ከ reviewer ኦቹ፣ review ማለት ከተንታኞቹ፣ ይታተም አይታተም ብሎ ሀሳብ ከሚሰጡት ውስጥ ነው።
Editorial board አባል ነበሩ እርሶ ይሄንን ህትመቱን ከሚወስኑት?
አባል ነበር። በሱ ብቻ ሳይሆን በቀጥታ ለመጽሐፉ የታሪክ ሰዎች ተመልክተውታል። ይታተም አይታተም የሚለው እኔም ከነበረኝ ግንኙነትና ከእንዲሁም ታሪኩን ታውቃለህ በማለት በ editorial board አባልነት ሳይሆን የጤና የሳይንስ አካደሚ አባል በመሆኔ ብቻ ስለዚህ አውቀዋለሁ መጽሐፉን ለማለት ነው።
እዚህ ጋር አንድ ጥያቄ ጠይቆት እንደው መጽሐፉ ይታተም አይታተም የሚለው ጥያቄ ላይ ይገባል እንዴ? ይዘቱን በሚመለከት ነው እንጂ፣ ምክንያቱም ለ17 ዓመት በከፍተኛ ደረጃ አመራር የነበሩ፣ የኢሰፓ የፖሊት ቢሮ አባል፣ የህዝባዊ ኑሮ እድገት ሚኒስቴር፣ የደርግ አባል፣ የውጭ ጉዳይ ሚኒስቴር የነበሩ ሰውዬ እኮ ታሪክ መጻፍ የግድ አለበት፣ መታተም አለበት። የኢትዮጵያ አብዮት ታሪክ ስለሆኑ ከመሪዎቹ አንዱ ስለነበሩ ነው ወይስ ይዘቱ ላይ ነበር ንግግሩ?
ዋናው ማን ነው የሚያሳትመው ነው። የሚያሳትመው በግሉ ከሆነ መብቱ ነው፣ ግዴታ የለውም። አዲስ አበባ ዩኒቨርሲቲ እንደምታውቀው የህትመት ክፍል አላቸው።
የዩኒቨርሲቲ ፕሬስ አለ።
አዎ፣ የኢትዮጵያ አካደሚ የሳይንስ አካደሚ የህትመት ክፍል አለ። ከማሳተሙ በፊት ግን አካደሚው ሊያሳትመው የሚገባ ነው የሚባል እንትን አለ። አካደሚው ስለተወ አይታተምም ማለት አይደለም፣ ግን በዛ ይታተማል። አካደሚው የሚቀርብለት መዓት ብዙ አለ። አንዳንዶቹም በብዙ ምክንያቶች፣ በልዩ ልዩ ምክንያቶች አይ አይመጥኑም ያለ እንደሆነ ያስቀራል።
አይ እሱ ልክ ነው። እንደሱ አይነት editorial policy አለ። የ editorial policy የሚያየው ነገር አለ።
Editorial board ኡ፣ አዎ፣ editorial board ኡ መጀመሪያ መጽሐፍ ሲቀርብ የሚቀርበው editorial board ኡ ጋር የሳይንስ አካደሚ አሁን የምናገረው ለ editorial board ኡ ይቀርባል። Editorial board ኡ ያይና በአንድ በሌላ መንገድ፣ ኮሚቴ ነው፣ በየጊዜው ነው የሚሰበስበው፣ በዝርዝር መግባት አይችልም። ስለዚህ እንደው ለመሆኑ ልናስገመግመው የሚገባ ነው ወይ የሚለውን የሚያዩለት ከአባሎቹ መካከል ያደርግና አዎ እንሞክረው የተባለ እንደሆነ በሙያው እውቅ በሆኑ ሰዎች እና በሁኔታው የበለጠ ይረዳሉ የሚባል ቢያንስ በሁለት ሰዎች ተገምግሞ፣ የታሪክ ከሆነ በታሪክ ሰዎች፣ የሳይንስ ከሆነ በሳይንስ ሰዎች።
እንደው እንዲህ የጎን ጥያቄ እንደ ወሽመጥ የምትገባ ጥያቄ ላቅርብና እዚህ መጽሐፍ መግቢያ ላይ ምን ይላል? ወደ 2000 ምናምን ገጽ ነበር የተጻፈው ይሄ ታሪክ እና ፕሮፌሰር ሽብሩ ተድላ ለማሳጠር ሞክረዋል። እና ለማሳጠር ሞክረው ነው እንግዲህ ይሄ ራሱ አሁን በጣም ትልቅ እንትን ነው። ወደ 697፣ almost 700 ገጽ ነው የታተመው እና የመጀመሪያውን abridged ያልሆነውን ነገር የማየት እድሉ ገጥሞት ነበር?
አልኩ እኮ ገምጋሚ ከተባሉት ውስጥ ነው። ፕሮፌሰር ሽብሩ ምንም የአካደሚው አባል ቢሆን ያኔ ቦርድ ውስጥ የለበትም፣ ግን ከአካደሚው ጋር ባለው ግንኙነት መጽሐፉን በማቅረብ በኩል ረድቶታል። ኮሎኔል ብርሃኑ ባዬ ግን ግምገማው በነገራችን ላይ እንግዲህ መጀመሪያው ሲቀርብ ይሄ ነገር ማጠር አለበት ተባለ። እንደተባለው ፕሮፌሰር ሽብሩ ጥሩ አድርጎ አሳጠረው። ከዛም ብዙ ነገር ተደርጎ ደርሷል እና በጣም በሰፊ ነበር እንዳልኩ። በነገራችን ላይ ኮሎኔል ብርሃኑ ባየህ ቅድም እንዳልኩ ወዳጄ ነው እና እንዲህ ያለ ትንተና በምሰጥበት ጊዜ በጣም ጥንቃቄ ያስፈልጋል ከወዳጄ ጋር እንትን እንዳል። ግን ኮሎኔል ብርሃኑ ባየህ ከድሮም ጀምሮ እሱ ፊት መጽሐፉ ሲታተም ሲመረቅ ከተናጋሪዎቹ መካከል ነበርኩ እና የተናገርኩትን አሁንም እዚህ እደግማለሁ። ኮሎኔል ብርሃኑ የአቋም ሰው፣ በጣም የአቋም ሰው፣ ይሄ በጣም የሚያስከብርና በብዙ ሁኔታዎች ደርግ ውስጥ እንኳን ራሱን ብዙ ችግር ውስጥ ሊያስገባ የሚችል አቋሞች ነበር። ሁልጊዜም የአቋም ሰው። እንግዲህ አቋም ጥሩ ነው፣ ግን አቋም ሁልጊዜ ትክክል ነው ማለት አይደለም። ለጊዜው ትክክል የመሰለ በኋላ ሊስተካከል ይችላል። ለጊዜው ትክክል የመሰለ ወደ ጥፋት ሊያደርስም ይችላል። አንድ እንግዲህ የአቋም ሰውነት ሁልጊዜ ቅድም እንዳልኩ ሰው ልጅ መቼም አንዱ ትልቁ ፈተናው የራሱን ከማራመድና የሌሎችን ከማየት አንጻር ምን ማድረግ አለበት የሚለው ሁልጊዜ የሚፈታተን ነው። አንድ የአቋም ሰው ይሄ የሚያስከብረው ሲሆን፣ ሁለተኛ በእውነት የዝርዝር ሰው፣ መጽሐፉ ላይ እንዳየኸው ያገኛቸውን ሰዎች በዝርዝር ከቁመናቸው፣ ከጠባያቸው፣ ከእንትናቸው። ይሄ እንግዲህ በጣም ጥሩ ነው። ግን ዝርዝር መቼም እንደምታውቀው ኪስ ይቀዳል ይባላል።
There is the devil on the detail ይላል። ዝርዝሩ ሰይጣን አለ ይባላል።
አቤት።
ዝርዝር ውስጥ ሰይጣን አለ ይባላል። ያው ለምን
እንግዲህ ከሰይጣኑ ነው ኪስ ይቀዳል ይቀላል ብዬ ነው። ይሁን። ለማንኛውም በእውነት እነኚህ መጽሐፎች፣ ኮሎኔል ብርሃኑ ባየህ በደርግ በኩል የተጻፉ መጽሐፎች እንኳን ተጻፉ እንኳን ወጡ የሚያሰኙ ያለባቸው ጉድለት የለባቸውም።
አዎ አዎ
አጉል አዝማሚያ bias፣ ፈረንጆች የሚሉት bias፣ የራሳቸው ሁኔታዎች አውቀውም ሳያውቁ ለማራመድ ሲሉ የወሰዱት ያልተስተካከለ አቋም ወይም መረጃ አለ የሚለው የሚመሰክረው መቆም አለበት። ግን በመጽሐፋቸው ነው አሁን መከራከር የምንችለው። ያልተረዳነውን ብዙ ነገሮች መረዳት ይችላል። ሁሉ።
አይ እሱ ምንም አያነጋግርም። መጻፍ አለባቸው። በመጻፋቸው ሊመሰገኑ ይገባቸዋል። ምክንያቱም የዘመኑ የነበሩበትን ዘመን ነው መጻፍ አለባቸው። ይሄ እንግዲህ የኢትዮጵያን አብዮት ትልቁን ስዕል ለማየት፣ ኢትዮጵያ ውስጥ የተፈጠሩትን ፖለቲካዊ ለውጦች በሚመለከት ለማየት እያንዳንዱ አስተዋጽኦ አለው። አንዱ የአንዱ ማመሳከሪያ የሆነ ሁሉ መሄድ ስለሚችል መጻፋቸው ትልቅ ነገር ነው። ቀላል አይደለም። የሚጽፍ ሰው ነው የሚያውቀው። አንድ article ለመጻፍ ምን ማሰብ እንደሚያስፈልግ፣ እንኳን መጽሐፍን የሚያክል ነገር፣ በዛ ላይ ጊዜው በረዘመ ቁጥር ብዙ ነገሮች ይፈልጋሉ። የማስታወሻዎች መጥፋት፣ የብዙ የመጀመሪያዎቹ ሰዎች ምስክርነት ማጣት፣ ብዙ ችግሮች አሉት። በእርግጥ መጽሐፉ ትልቅ ነገር ነው። በሚገርም ነገር ነው ዶክተር ያየራድ ከእርሶ ጋር እንግዲህ የኢትዮጵያን አብዮት የ50 ዓመት ታሪክ በሚመለከት አንድ the moving library፣ ተንቀሳቃሽ መጽሐፍት ቤት እንደሆኑ መገመት ይቻላል። እርሶም በጣም ብዙ ዝርዝሮች ጥሩ አድርገው ያስታውሳሉ። ዛሬ ከዚህ በላይ አልይዞትም። የብሔረሰቦች ጥናት ኢንስቲትዩት የመጨረሻ የትምህርት ሚኒስትር ህይወቶ፣ በአፍሪካ ጤና የዓለም ጤና ጥበቃ ድርጅት የ WHO ምክትል ዳይሬክተር ሆነው እንዴት endorse እንዳላደረገውት የኢትዮጵያ መንግስት እና ማስተማርን መከልከሎትን በሚመለከት በሌላ ፕሮግራም በሌላ ጊዜ በክፍል 3 የግል ህይወቶን፣ የወይዘሮ ሀናን፣ የአራቱን ውጤታማ ልጆችን በሚመለከት እንወያያለን። እስከዛ ውድ ጊዜዎትን በመሰዋት፣ በሚገርም ደረጃ የጤና ሰው አይደለም የሚመስሉት፣ የ art ሰው ነው የሚመስሉት። አንደበተ ርቱዕ ኖት፣ ጥሩ ይናገራሉ። በዛም ላይ በጥሩ ማጣፈጫ ነገር ነው ሀሳቦትን የሚገልጹት። በድጋሚ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች ስም እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርባለሁ። እርሶንም እንኳን በ84ኛ ዓመቶ የዛሬ 50 ዓመት ከግማሽ ምዕተ ዓመት በፊት የነበረ ታሪክ አስታውሶ ለመናገር በዚህ አእምሯዊም አካላዊም ብቃት ላይ በመሆኑ እንኳን ደስ አሎ። ከእርሶ ጋር እንዲህ እንዲሆኑ በምቾት፣ በጤና፣ በእንክብካቤ የያዞት ባለቤቶ ወይዘሮ ሀና ጉተማን እንዲሁ እንኳን የ53ኛ ይሁን የ54ኛ ዓመት የወርቅ ኢዮቤልዩ የጋብቻ በዓላችሁ እንኳን አደረሳችሁ። በኮቪድ ምክንያት 50ኛው አለመከበሩን ስለሰማው ነው። ዶክተር ያየራድ አመሰግናለሁኝ።
አይ እኔም በጣም አመሰግናለሁ። በነገራችን ላይ አንተም ጥሩ ፈታኝ ነህ እና እንደውም ትዝ የሚለኝ hard talk ላይ ነው የተቀመጥኩት እያልኩ ነበር። እንትን
አይ እንደው ጥሩ ነገሮችን እርሶ
አይ ጥሩ ነው፣ ምንም ችግር የለም። እንዳልኩ እኔ ያለኝን አቅርቤያለሁ፣ የጠየከኝን ነው የመለስኩት። አንዳንድ ጊዜ ወዲህ ወዲያ ላይ ይሆናል፣ ግን አግባብ ባለው መንገድ ሆነ። በጣም ጥሩ እድል ነው የሰጠኸኝ እና በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ። እኔም።